አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊያሐፍዝ፣ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ፣ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ፣ አወራራቸው፣ ምናቸው እንትን major እንትን voice ኡ vocal ኡ እንትኑ beat ኡን ጨምረኸዋል። የምን beat? የምን beat?
I will always follow your way, way, way. Oh, عليك صلى الله, oh Muhammad. Peace and blessings on you every day. عليك صلى الله, oh Muhammad. You inspire me every way. I promise that wherever I go, whenever I pray, I'll be sending you prayer with the will of Rasulullah, oh Muhammad. Peace and blessings on you every day.
እሺ እንግዲህ ያው እንዳያችሁት ነው ማለት ነው። ሙአዝ ሀቢብ እና ያው ሳዳት ከማል የተናገረው ሙሉ በሙሉ እውነት ነው ብዬ ነው እኔ የማምነው። እውነት ነው። የነሱ ነሽዳ፣ የሙአዝ ሀቢብ ነሽዳ ከሙዚቃ ምንም አይተናነስም። ማለት ሁሉም ነገር ሙዚቃ የተጨመረበት ነው። ያኔ ሙዚቃው ቃሉ ያኔ የረሱል ቃል ስለሆነ፣ ሰለላሁ ዐለይሂ ወሰለም፣ የረሱል ቃል ስለሆነ ነው እንጂ የእውነት ለመናገር ማለት የእሳቸውን ስም እየጠራህ መሆኑ ነው እንጂ ሙስተሂል ከሙዚቃ ምንም አይተናነስም ማለት ነው። የማንም ሰፈር ሁን የማንም ሰፈር ማለት ነው። አንተ አሁን ሙድ መያዝህ ነው እውነት በጣም ያሳፍራል ማለት ነው። ያደረግከው ነገር በጣም ነው የሚያሳፍረው። ስለዚህ በአንተ ቤት አሁን ሙድ እያያዝክ ነው። ሙድ እያያዝክ አይደለም። አንድ ቀን የምታመሰግነውበት ቀን ሊመጣ ይችላል። አንዳንድ ጊዜ ጅል ሲመክሩት የቀኑብኝ ይመስለዋል ነው የሚባለው አለ አይደለ? ስለዚህ አንዳንድ ጊዜ እናውቃለን እያልን የምናጠፋቸው ነገሮች ብዙ ስላሉ በሰዳት ከማል በዚህ ባደረግከው ነገር በጣም ነው ወላሂ የሚያሳፍረው። በእንደዚህ አይነት ነገር ሙድ መያዝህ ይልቅ እንደዚህ ለመልካም ነገር ስላስታወሰህ ትልቅ ምስጋና ነበር የሚገባው ማለት ነው። እንኳን አይደለም እንደዚህ ሙድ መያዣ መቀለጃ ምናምን። ለማንኛውም ማለት ነው በአንተ በካውያ ምናምን ምናምን ሙድ መያዣ ሆነ፣ ግን አንድ ቀን ታመሰግነ ይሆናል። አንድ ቀን የምታመሰግንበት ቀን ሊመጣ ይችላል፣ አይታወቅም። ይህ ዱንያ ደዋር ናትና ማለት ነው። ሁልጊዜ ለአንተ ምቹ እንደሆነልህ አይኖርም። ስለዚህ ደግሞ አላህ ይመልስህ፣ አላህ ልብህን ይመልስልህ ነው የሚባለው። ምክር እንኳ የተሰጠኸው ላይ ቀልድ ሙድ መያዝህ በጣም የሚያሳፍር የወረደ ነገር ነው። ሙአዝ ሀቢብ በነገራችን ላይ ሱብሃንአላህ እንደምትታየው ሰው አይደለም።